እንደ ፈረንጆቹ የዘመን አቆጣጠር በ2020 የሳይበር ክራይም መጋዚን ባወጣው ጥናት በተጠቀሰው ዓመት ብቻ በበይነ መረብ የሚደረግ ወንጀል 6.5 ትሪሊየን ዶላር ዓለምን አሳጥቷል። በየዓመቱም 15% እድገት ይኖረዋል ያለው ጥናቱ በ2025 በበይነ መረብ የሚደርሰው ወንጀል 10.5 ትሪሊየን ዶላር ኪሳራ ያደርሳል ሲልም ትንበያ አስቀምጧል። ይህ የዓለም ስጋት የኢትዮጵያም ስጋት ነው። እያደገ የመጣው የዲጂታል ዘርፍና ስለ ሳይበር ምህዳር ያለው ግንዛቤ አነስተኛ መሆን ደግሞ በበይነ መረብ ለሚቃጣ ጥቃትና ወንጀል ተጋላጭ እያደረገ ነው።
የዓለማችን ስጋት የሳይበር ደህንነት አምስተኛ ነው ስንል ሁላችንም እንደምናውቀው በ2022 አካባቢ እንደ ዓለም 8.4 አካባቢ ትሪሊየን ዶላር ኪሳራን ያደረገ ዘርፍ ነው ሁላችሁም እንደምታውቁት። ነገር ግን ይህ በዚህ እንደማያቆም፣ ወደፊት ጥቃቱም እየሰፋ እንደሚሄድ የተለያዩ መረጃዎች ገልጸዋል።
የዓለም የሳይበር ደህንነት ወር በዓለም አቀፍ ደረጃ ለ21ኛ ጊዜ፣ በኢትዮጵያ ደግሞ ለአምስተኛ ጊዜ በልዩ ልዩ ሁነቶች እንደሚከበር የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ ተናግሯል። የቁልፍ መሰረተ ልማት ደህንነት ለዲጂታል ሉዓላዊነት የሚል መሪ ቃል እንደሚኖረውም ገልጿል።
ዜጎችና ተቋማት በሳይበር ደህንነት ዙሪያ ያላቸው ንቃተ ሕሊና ከፍ ማለት አስፈላጊ ነው። ይሄ ደግሞ አስቀድሞ ለመከላከል፣ ጥቃቶች ከመድረሳቸው በፊት ለመከላከል ብሎም ሲደርሱ ቶሎ አጸፋዊ እርምጃ መውሰድ የሚያስችለንን አቅም በየተቋማቱ በህብረተሰቡ ዘንድ መገንባት ስላስፈለገ ነው ማለት ነው።
ከጥቅምት 1 እስከ 30 በኢንፎርሜሽን መረብ ደህንነት አስተዳደር አዘጋጅነት በሚከበረው የሳይበር ደህንነት ወር በዜጎችና ተቋማት የሚደርሱ የሳይበር ጥቃቶችን ለመከላከል የሚያግዙ የግንዛቤ ማስጨበጫ መርሃ ግብሮች ይካሄዳሉም ተብሏል።
የመጀመሪያው ጥቅምት 1 በሳይንስ ሙዚየም የምናከብረው 2 ሰዓት ተኩል የሚከፈት መርሃ ግብር ነው። በዚህ ጉዳይ ላይ ቁልፍ መሰረተ ልማት ለሳይበር ደህንነት ተጋላጭነታቸው፣ ለሀገር ሉዓላዊነት ደግሞ የነሱ መጠቃት ምን ማለት ነው የሚለውን እንደምታ ይህን ተቋማት የሚያስተዳድሩ ተቋማትን ይዘን ወይም ውይይቶች አድርገን የቀኑን የምናከብር ይሆናል።
የሳይበር ደህንነት ወር በሀገር አቀፍ ደረጃ ውጤታማ የሆነ ቅንጅት በመፍጠር የሀገሪቱን የሳይበር ሉዓላዊነት ለማረጋገጥ የሚያስችል መሰረት የሚጣልበት ነው የተባለ ሲሆን፣ በሚኒስትሮች ምክር ቤት የጸደቀው የሳይበር ደህንነት ፖሊሲን ተግባራዊ ለማድረግ የሚያስችሉ ተግባራትም ይከወኑበታልም ተብሏል።